እየሰራሽ ነው? Surprise ልታደርጊ ነው? Prank አቤል።
Prank ነው ማንም
አይ prank
ማርያምን ሌላ ነው። አንተን የፈለኩት።
ወይ።
አንተን ብቻ ነው የፈለኩት። እኔ በዚህ ሰዓት የ prank time የለኝም አባት።
ሆዴን አሞኛል።
ምን በልተህ?
ምን አውቃለሁ? ቲማቲም ቅድም በልቻለሁ።
የት?
ከናዝሬት ስመጣ፣ ከናዝሬት ስመጣ።
ከናዝሬት ነው ወይስ
ካሜራ ደቅናቸዋል።
ቴዲ እውነት እውነቴን ነው። እኔ ስሬ ስንሄድ ካሜራ ምናምን እንዴ ካሜራ የለም።
አለ። ነገር አለ።
እንዴ?
ስለማውቅሽ ነው።
ቴዲ በማርያም።
ምንም ብትይኝ አላምንም። ይሄ voice ነው።
ቴዲ ምን ሆነህ ነው እንትና?
ወይ ካሜራ የሆነ ቦታ አለ
ስልኩን ይሄ የኔ ስልክ ሲጀምር ተበላሽቷል። ይሄ አቤል እንትን ስለሆነ ነው።
እስቲ አምጪው።
ያው።
እሺ ምንድን ነው?
ምን አይነት ልጅ ነህ?
ደርሷል።
ማን?
አቤል።
አይደለም፣ እኔ አንተን መጀመሪያ ላማክርህ ነው። ምን አይነት ልጅ ከመጀመሪያ እንትን አልኩህ ማርያምን ሄድ እኔም አንተን መጥራት እኔ እኮ ካሌ አንተ ትሻላለህ ብዬ ነው። እግዚአብሔር ይሄ 2 ወር ሆኖኛል ካወቅኩ ማለት ነው። ግን ልናገር አልናገር እያልኩ ከራሴ ጋር እንትን እያልኩ ስለሆነ ነው። አሁን ለአንተ prank የምሰራበት ሰዓት ቢኖረኝ ኑሮ ማለት እ?
ምኑ ነው የምታየው? ምኑ?
ሆስፒታል ነው የሆነ ነገር አይቼ ከሐኪም ቤት የሆነ ነገር ተብዬ።
መንታ ነው።
መቶ ነው። አዎ፣ እና አልነገርኩትም እስካሁን።
እኮ ታዲያ ምን ማድረግ ትችያለሽ?
እኔ ምንም ማድረግ አልችልም። አቤልን ታውቀዋለህ። እኔ ፈራሁ እንዴት ልንገረው እና አብረን ሆነን እንድታናግርልኝ ነው እኔ አጠራሪ።
አይ ይሄ ለምንም ይሄ እኮ ለእንትን ለቪዲዮ አትቀርጪውም።
እና ቪዲዮ እንዴት ቀርጸዋለሁ? አንተ ነህ እኮ ራስህ መጠህ እንትን ያልከው ቪዲዮ ምናምን ያልከው። እኔ ስልኬን ታውቀዋለህ፣ የእኔ ተበላሽቷል። አቤል ደግሞ የኔ ስለተበላሸ ሽንት ቤት ላይ ሱቅ ላይ ሲል ጥዬለት ወጥቼ ነው።
እኮ ይሄ እኮ ምን ራስሽ ነሽ መንገር እንደዚህ አይነት ጉዳይማ ራስሽ ነሽ መንገር ያለብሽ ቤትሽ አይደለም ቢሆን ምንድን ነው የምታደርጊው?
እኔ እኮ አይደለም አልዬ ስለምትጨነቅ ብዬ እኮ አሁን ላሌ ተናገሪልኝ ብዬ አስቤ ነበረ።
እንዴት አልዬ ብትይ ማለት?
አሌን ደግሞ አስበው ደግሞ ትጨነቃለች ታውቃለች። እሷ ደግሞ አሁን በዚህ ሁኔታ ደግሞ
አይደለም እሷ ሰምታ አይ ምንድን ነው እሱ?
እኔ እንጃ በቃ ፈራሁ ማለት ታውቀዋለህ አቤልን ጭንቅንቅ
እንዴ ይሄ ምን ያስፈራ? ቆይ ይሄ እኮ የሚያስፈራ ነገር አይደለም።
እሱማ የእግዚአብሔር ስራ ነው። ግን እንዴት ነው
ቢሰማስ ባይሰማ ምንድን ነው ለውጡ አሁን?
እኔ ምን አውቃለሁ? እኔ 2 ወር ሙሉ ብቻዬን ነኝ። አንተ
አንተ የት ሄደህ ነው? እስኪ አምጣ በእናትህ ዘግቶሃል።
ትንሽ ነች። ለምሳሌ ነው።
የገብርኤል በረከት ነው አምጣ።
ገብርኤል።
ገብርኤል።
ምን ነው? አበራሽ አልመጣም ማለት?
ሄደች እንዴ?
አይ አሌ እንትን የሆነ ቀጠሮ አላት።
ቀጠሮ
አዎ አይ እንደማትማታ እኮ ሰምተሃል።
ኢሚግሬሽን ነው ምናምን ቀጠሮ።
የታወቀ ነው። የሚያስቅ ነገር የለውም።
ኢሚግሬሽን ቀጠሮ አለ። አልሄደች አለ አልሄደች አለ ኢሚግሬሽን ቀጠሮ።
ልትሄድ ነው አበራሽ እንትን ወደ አረብ ሀገር ትሄዳለች። ፓስፖርት ቀጠሮ አላት ነው።
ወይ ወይ።
ዋይፋያችሁን አብሩልኝ።
ዋይፋያችን የለም። የት እንዳደረኩት እራሱ።
እሰክላለሁ።
አሁን አብሯት።
ሆዳ ኧረ ዝም ብሎ በእናትህ ማይረባ።
ምግብ አለ።
አመጣለሁ።
ዳቦን አምጣ። ኧረ አምጪልኝ እንጂ ዳቦ።
ምንድን ነው የምትሳሳቁት?
የምግብ ጉዳይ ነው። ሂድ አምጣ።
እ?
ቁም ነገር ከሌለው ሰው ጋር።
ሂድ ምግብ አምጣ።
ዳቦ ላምጣልህ?
አዎ። ኧረ ራሴ አምጣለሁ። በቃ ይቺ
ቀልድ እውነት እንዴ!
አምጪልኝ ማርያምን ዳቦ።
አመጣልሃለሁ። መጀመሪያ ጉዳይ ተው አንተ እንዴ ምን ፈልጌ ነው የጠራሁህ?
ላምጣልህ?
ያምጣልኝ ያምጣልኝ ልጄ አምጣልኝ። ማርያምን ያምጣልኝ።
ያምጣልህ። እኔ ምን አልኩኝ?
ኧረ አልናገርም ቤት እንደዚህ አይነት ጉዳይ ማርያምን ኧረ እኔ አልችልም።
ለምን?
እኔ አቦሬ ጭንቅ አልችልም እንዴ።
ለምንድን ነው ይሄ ጭንቅ እኮ አይደለም ይሄ።
አልፈልግም።
ጉዳይ አንተ ነው የምትናገረኝ።
ኧረ ነገ ከነገ ወዲያ
ካለ አንተ ነው የምትሻለው።
ነገ ከነገ ወዲያ እንዴ? አሁን እኮ ጊዜው እየሄደ እኮ ነው እየሄደ።
ማርያምን አለ እኔ አልናገርም እኮ ሄጄ ከአሌ ጋር ተማክሬ እነግርሻለሁ። እኔ አልናገርም እንደዚህ ነገር ማርያምን።
አይ ካሌ ምንም ካሌ ጋር መመካከር አያስፈልገውም እንዴ።
ቤት እንደዚህ አይነት ነገር አለ
ላልዬማ መናገር የለብም እንዴ እኮ almost እኮ ወደ 6 ወር ልገባ እኮ ነው። ምንም እኮ
እኮ። ለምን 9 ወር አይሆንም ቤቲ?
እንዴ ስለዚህ
እኔ እንደዚህ አይነት ነገር በጣም ሲጀመር ቢሆን እንኳን ችግር የለውም። ምን ታደርጊያለሽ አንቺስ?
ቢሆን ችግር የለውም ሆኗል እንጂ።
እኮ ቢሆንም ሶስትም አራትም ቢሆን አንቺ የሰራሽው ስራ አይደለም አይደለም።
ኧረ አራት ቴዲ
እሱ ነው የምልሽ። ማርያምን እኔ አልናገርም፣ ማርያምን አልናገርም። ዛሬ ገብርኤል አይደል ገብርኤል አልናገርም። እንደዚህ አይነት ነገር አንዴ ይሸጣ አለ እኔ እንዴ
እሺ ቁጭ በል ካንተ ፊት ነው። ምንድን ነው? ምን ጣልክ?
እዚህ ጋር እንትን የነካው መስሎኝ።
ትንሽ ነው ይዤ የመጣሁት።
በስመ አብ፣ ኧረ እኔ ሄጄ እበላለሁ እራሴ።
ሆዳ
እኔ ሄጄ እበላለሁ።
ስማ ና ቴዲ ና ና ና በእናትህ ዲ ምን አይነት ና አትውጣ በማርያም ምን አይነት እንትን ነው በእግዚአብሔር ና እሺ ተው እኔ ራሴ እናገራለሁ አንተ ቆይ እንትን ቁም ነገር የሌለው
እመጣለሁ እመጣለሁ። ማርያምን እንሂድ
ምን ሆነህ ነው?
ማነው ልጅ ስራ አታርግ ለምን አትቀመጥም ቴዲ?
አይ ወንድ ነው ንገረው ትለኛለች።
እ
አሁን የአረገዙት ወንዶች ናቸው።
አለ
አታውቅም፣ በፍጹም አታውቅም። አናውቅማ፣ ታውቃለች።
ራሴ ብቻዋን እንዴት ነው? ጠይቋት ጠይቃት
በፍጹም እውነት ነው። እኔ አታውቅም በፍጹም።
አላልሽም?
እኔ ያወራሁት ሌላ እሱ የሚያወራው ሌላ።
ምክንያቱም ጾታ እኛ አናውቅም። ብዙ የማወቅ ፍላጎት የለንም፣ ጉጉት።
ይኸውልህ ውዴ እኔ እነግርሃለሁ ዝም ብሎ የማይረባ ሰው ማማከሬ ነው ምን ማን የሚያናድድ የለኝ ውድ። በእርግጥ
ምንድን ነው ቴዳ?
ታስቀኛለች። ከዚህ በላይ ምን እንዳይልሽ ወንድ ጾታውን ከነገርኩሽ ምን ትለኛለች?
አልገባኝም። ምንድን ነው?
እንደዚህ በቃ
የቁም ነገር ለአንተ በቃ ማማከር ምንም ቢደርስብኝ እንደማላማክር አይምሮዬ እንትን እያለ ነው።
ምንድን ነው ከእኔ ቴዲን ያማከርሽው?
አይ ጾታ ማወቅ ምንም ማለት አይደለም።
ቴዲን ያማከርኩት ጾታ አይደለም ውድ፣ እኔ አንተ ስለምትጨናነቅ ምናምን
አይ ያረገዝኩት መንታ ነው አለች። መንታ ደግሞ መሆኑ እግዚአብሔር ስራም አይደለም። እንደዛ ነው እግዚአብሔር ስራ ነው።
እግዚአብሔር ስራ ነው።
መንታ ልጅ ቢሆን ሶስትም ቢሆን አንቺ አመጣሽዋል እግዚአብሔር ነው የሚሰራው አልኳት። በእሱ ስራ ትገባለህ። አራትስ ቢሆን
እኮ መንታ ነው አሁን
መንታ ነው
ይሄ ነው የሚያስቅህ አንተን?
አይደለም። ይሄ አይደለም የሚያስቀኝ። ሄዳ አቤል ምንም ሊገርመው አይገባም ብዬ ነው የሳቅሁት። መንታ ቢሆን ለምን ይገርምሃል?
እንዴ?
መንታ ቢሆን አንተን ይገርምሃል?
መግረም አይደለም economically ለእኔ ከባድ ነው።
ምን ታመጣለህ? ፈልገህ እንዳይመጣው ሶስትስ ቢሆን ምን ልታደርግ ነው? ንገረኝ። ሶስት
አንተ ይሄን ያሳቀ እንዴ?
እሱ አይደለም የሚያሳቀኝ። አራትም ቢሆኑ አቤልን ሊያስፈራው አይገባም።
በጣም ለመቀለድ እኔ ላማክረው
ኧረ በስመ አብ ቴዲ።
እንዴ በጣም ነው የምስቀው እንጂ አንተ ሊያስፈራ አይገባማ። እግዚአብሔር የሰጠህን ነገር አምነህ መቀበል ያለብህ
No ከአምኖ ካለመቀበል ጋር እኮ አይደለም።
እኮ። እሷ አንተን የፈራችበት መንገድ ነው ያሳቀኝ። እኔ
ምንድን ነው እሷ የፈራችው?
አቤል መንታ ነው ብዬ ብነግረው ይፈራል።
እኔ እንዳይጨነቅ ስለማ
ሊፈራ አይችልም አቤል። በቃ እግዚአብሔር ከሰጠው አምኖ ነው የሚቀበለው።
ይኸውልህ ምን መሰለህ አምነህ የመቀበል አለመቀበል እኮ ነው።
ምን ታደርጋለህ ንገረኝ። አራት አይደለም አረገዘች የተባለ አራት ነው ተባለ።
አንዴ አድምጠኝ፣
እግዚአብሔር ከሰጠ ኢኮኖሚ ሌላ wise ነው።
አንዴ እኮ አድምጠኝ። አንዴ
ኢኮኖሚ እኮ ካልተዘጋጀ አንድ ሰው አንድ ልጅ ይከብዳል።
እሱ ነው ቆይ ስማኝ፣ የሚያሳስብህ ምን እንደሆነ ታውቃለህ?
እኔ ደግሞ እሱ አላሳሰበኝም።
ቆይ አድምጠኝ። ኢኮኖሚው አለ፣ በዛ ላይ ሁለት ልጅ ይዘህ እንዴት ነው ሁለት ልጅ በአንዴ take care የምታደርገው?
እሱ አላሳሰበኝ። አምናችሁ ያደረ take care አለ ማኛ አንተ አምናችሁበት እስከወለዳችሁ ድረስ
አንተ እኮ ኢኮኖሚው ላይ የሆነ የምታግዘኝ ነው ይመስለው ስስቅ እኮ።
አይደለሁም የማግዝ ሳይሆን እንዴት አቤል ልትፈራ? እቺ ልጅ አርግዛለች፣ ሚስቱ ነች። እሷ ሁለት ይሁን አንድ ይሁን ብላ የማዘዝ ስልጣን የሌላት ሴት ባሏን ቀጥታ ነው እንጂ መንገር ያለባት እንደኔ በቃ አርግዛለች። ይሄ እኮ የእሷ ስራም ያንተም ስራ አይደለም፣ የእግዚአብሔር ስራ ነው። ሶስትም አራትም ቢሆን ምንም አታመጣም። እንዴት ልትፈራው ትችላለች ብዬ ነው የምስቀው። ኢኮኖሚማ ማንም እዚህ ሀገር በእግዚአብሔር ነው እንትን የሚለው ገብቶሃል?
በቃ የኔ አሁን የሚያሳስበኝ ቴዳ የሚያሳስበኝ ምን እንደሆነ ታውቃለህ? እሷ አሁን ምን እንደሆነ ታውቃለህ? አሁን እንደገባኝ ከሆነ እኔ እንደምጨነቅ ስለገባት በኢኮኖሚም በምንም ገብቶሃል አይደል? አሁን ለማሳደግ ያለው አሁን እዚያ ቆይ አንድ ጥያቄ ልጠይቅህ።
ማኛ
ልጅ ስትወልድ የሚፈራው ነገር አንዱ ምንድን ነው? ማሳደጊያው ነው አይደለ? ሁለት ሲሆንስ? አሁን እንዳልከው ሶስት አራት ሲሆንስ?
እኮ
አሁን እግዚአብሔር የሰጠህን አልቀበልም ከማለት አንጻር አይደለም፣ ከሱ አይደለም፣
ማለት ትችላለህ። Plus ደግሞ አንተ ልትፈራ ይገባልስ?
ከሱ ሳይሆን አይደለም።
ፈርቻ አይደለም።
ምንድን ነው? አሁን ለምሳሌ 2 ወሩ ነው ካወኩኝ አለች ብቻዬን
እኔ አሁን ለምን ይሄን ለኔ ያልነገርሽኝም አንቺ?
እኮ ፈራሁት አለች አይደለ?
እኔ ፈርቻ አይደለም፣ እንዳይጨናነቅ አብረን ሆነን እናውራው፣ አብረን ሆነን ንገረው ሲል ቀልድ ነው ያዘው።
እኔ ደግሞ እኔ ለምን ቀልድ ሳይሆን አንቺ ባሰብሽበት መንገድ ለእኔ ቀልድ ነው የሚሆነው።
እኔ በስሬስ ሆኜ እንትን እላለሁ አይደል? እኔ ደግሞ ሌላ ሰው እኮ እንትን ማለት የምችለው ሰው ብዙ ሰው ነበር። አሁን አልይ ደግሞ የባሰ እንዳላስጨንቃት እና ከሱ እሱ
አሁን የተሻለ ሰው
አለ
ይሻላል።
አግኝቻለሁ ብለሽ እሱን ማማከርሽ ነው።
አዎ እኔ 10ስ ብትወልጂ እግዚአብሔር ከሰጠሽ ምን ታመጫለሽ?
ነበረ ጭራሽ እንጂ ደግሞ አላማክርም እንትን አልልም አልናገርም።
ይኸውልህ
አላማክርም ማለት እኮ ይሄ
ሰው
ሀሳብህን እኮ
ጉዳይ እኮ ሁለታችሁ የምትፈቱ አለ
እንዲያው እኮ ሁለታችሁ አውሩ የሆነ እንትን ማለት አለበት። እሱ እኮ
ሁለታችሁ ብታወሩ ቆይ ንገሪኝ አይደለ ሂሂው ሳይሆን ሁለታችሁ ብታወሩ ምን ትፈጥራላችሁ? ንገሪኝ።
እኔ ምን መፍጠኔ ይኸውልህ አንተ የኔን አይደለም
ምንድን ነው የምትፈጥር? አቤል አሁን prank ም ሊሆን ይችላል እኮ ገብቶኛል።
አይደለም prank ምናምን አይደለም ቴዲ፣ prank ምናምን አይደለም።
ማኛ
Prank ቢሆን ከመጀመሪያው
prank ነው የሚሆነው። እኔ በጣም እርግጠኛ ሆኜ እንትን ስለሆነ ነው። አሁንም እንደዛ ውስጤ ስለሚሰማኝ ነው። ለምን መሰለህ ማኛ ለአንተ ነገረች አልነገረችም ምን የምትለውጥ ጉዳይ አለ?
እኔ እኮ
ቆይ ለአንተ አራት ልጅ ነው ነገረች አለ።
እኔ ይኸውልህ አሁን prank ቢሆን ነው ለእኔ ደስ የሚለኝ
እኔ ደግሞ prank ነው እስካሁን ወደ የምስቀውም እናንተ ተዘጋጅታችሁ prank ነው ብዬ ስለማስብ ነው የምስቀው።
ነው።
ነግሬያታለሁ ደግሞ ይሄ prank ነው ስመጣም መጀመሪያ prank ነው ብያታለሁ።
ለእኔ ደግሞ prank በሆነ ባይ ነኝ። እኔ
ስለዚህ አሁን አዎ
አንተ prank ነው ብለህ ነው የምታስበው፣ እኔ ደግሞ prank ይሁን ነው የምልህ።
ከመፍራት አንፃር አይደለም፣ እኔ ስለሚጨናነቅ ስናወራ እንዴ በቃ ተፈጥሮ ነው እንዴ።
ለምን ይጨነቃል? በቃ ያለንን ልጅ ይምጣ ጤነኛ ልጅ
በቃ
አንዳንድ ሰው ተፈጥሮ አለ የሚጨነቅ
ይስጣችሁ፣
ቴዳዬ
አይደል?
እንተጋገዛለን።
የኔን እኮ understand አላደረከውም
በቃ
አሁን ነው አሁን ያመጣኸው ይሄ ነው።
የኔን ሀሳብ
አሁን ወደ ይሄ ከ prank ኡ ስመለስ ሶስትም ልጅ ቢሆን እግዚአብሔር የሰጠው ከማደግ ወደኋላ አይልም
prank
በቃ እንተጋገዛለን ያልከው እኮ ያስኬዳል።
የሚለው ነው እንጂ አንተም አትድከም።
አሁን አንተ ይኸውልህ ቆይ
እግዚአብሔር በሰጠህ ልክ በሀብትም ይስጥህ። እውነት prank ካልሆነ ማለት ነው። ሁለት ልጅ መጣ አይደለ? አንተ ካሰብከው እጥፍ በላይ እግዚአብሔር ይስጥህ አይደለ? ማንም ኢትዮጵያ በኢኮኖሚ መቼም ሁሉም አስቤዛውን ቤቱ ቁጭ ብሎ ሂሳብ ቢሰራ እንዴት ኖር ያለው ብሎ የሚልበት ዘመን ላይ ያለ ግን እግዚአብሔር ስላለ እየኖርን ነው እኮ።
እኔ በእሱ አምናለሁ፣ ግን አድምጠኛ ቴዳ ይኸውልህ አሁን እግዚአብሔር የሰጠንን ያልተቀበልነው ምንም የለም፣ ትቀበላለህ።
በእግዚአብሔር እኔ አምናለሁ። ሲሰጥ ደግሞ ምክንያት አለው። ሞት የዘሪቱን አላየህም?
ግን ሰው ቆይ ሰው ማግባት የሚፈራው ለምንድን ነው?
ሞት የሚያክል ነገር ሲመጣ ትጋፈጣለህ።
መውለድ የሚፈራው ለምንድን ነው?
Economical ነው።
በቃ አየህ፣ ይሄንን ነው የምልህ። አሁን አንተ ቆይ ቆይ ስማኛ፣ አድምጠኝ።
ግን እናንተ ደግሞ already ገብታችሁበታል።
አሁን ለሁለት ልጅ በቃ economically ራስን ስታዘጋጅ ሶስት ይሆናል።
ለሶስት እግዚአብሔር ደግሞ ለአንተ የአራት ልጅ አድርጎ ቢሰጥህስ?
በቃ እሱ
አንተ ለእግዚአብሔር ይሄንን ሲሰጥ እግዚአብሔር ያኛውን አይሰጥም ማለት እንዳታስብ። አንተ ለሁለት እኔን ሁሉ የመርዳት አቅም ቢሰጥህስ?
እሺ፣ እኔ
እኔን ሁሉ በቃ ይሄ ልጅ እንካ ብሎ የሚሰጥ አምላክ እኮ ነው ያለው። በቃ ለቴዲ ለእኔ የምተርፍ ሰው ልትሆን ይችላል።
አሁን ምንም ጥያቄ የለም፣ ምንም ጥያቄ የለም።
ዛሬ ያለውን አይደለም።
አዎ
እግዚአብሔር የሆነ ነገር ሲሰጥ የሆነ ነገር ሳያመቻች ለማንም አድርጎ አያውቅም። ከሆነ እንደዛ ነው የማምነው። ማን በ calculation ይኖራል? ንገረኝ እስቲ። እንደዚህ አድርጌ እንዲህ በ calculation ነው ይሄን ነገር የተወጣሁት በልና ንገረኝ እስቲ። በ calculation ነው እንደዚህ እንደዚህ።
ለማንኛውም ቴዳ ጥሩ አማካሪም ነህ፣ ጥሩ አማካሪም አይደለህም በሚለው
መጀመሪያ ላይ prank እስኪመስለኝ ድረስ prank ነው የመሰለኝ። አልነገርኩሽም? እንደውም ስመጣ prank ነው የመሰለኝ። Prank ከሆነ ደግሞ አልችልበትም። ታውቃለህ፣ እንደዚህ እንትን ነገር አልችልበትም። ደግሞ ነግሬሻለሁ ከዚህ በፊት prank እናድርገው ምናምን ስትይ ምንድን ነው ያልኩሽ? ግን ማምነው አራትም ልጅ ቢመጣ አሁን ወደ ዋና ጉዳያችን ስንመጣ እግዚአብሔር ይችላል። በቃ
አዎ፣ አይ መጨረሻው finally የኔ እምነት አሁን እኔ የማርያምንም እኔ አይደለም የማኖራት፣ ራሴም የምኖረው ራሴንም የማኖረው ራሴ አይደለሁም።
ማርያምን ይችላል። ሶስት የሚመጣ እግዚአብሔር ነው። ሲጀመር አንተም የራስህ አይደለም። የዚች ምድር ላይ ስንኖር የዚች ምድር ላይ ስንኖር ልጆች እንዲህ ትፈራለህ ምናምን እንደው እስከምትችለው ድረስ ነው እንጂ የምታደርገው የሚችለው አምላክ ነው።
Thank you፣ አመሰግናለሁ።
እኔም በዘሪቱ ምሳሌ ለምን የሰጠው ትወልደዋለች፣ ታቀርበዋለች። አሁን ሰው ይሄ ሰሞኑን መንጫጫ የነበረው እንደው እንስራ ምናምን እያለ አይደለ የነበረው፣ ግን በቃ ከአምላክ በላይ ምንም የሚወድ ነገር የለም።
በጣም ጥሩ።
አምላክም ሲሰጥ ደግሞ ሌላ ነገር ሳያዘጋጅ ለማንም ምንም አይሰጥም። ግን ኢትዮጵያውያን ስንባል በ calculation ኖረን አናውቅም።
እሺ ለማንኛውም እኔ ከአንተ ውስጥ የያዝኩት ምንድን ነው፣
ከእኔ ውስጥ የምር አሁን
እንረዳዳለን ያልካትን ይዣለሁ።
አለ እግዚአብሔር ማርያም ሁላችንም የተረዳዳን ነው እዚህ የኖርነው።
ሌላው ደግሞ አዎ፣ ሌላው ደግሞ ያው እግዚአብሔር አለ፣ እግዚአብሔር ነው የሚያሳድገው።
አዎ ሲሰጥ የሚያሳድግ ሲሰጥ ሁለት ሲሰጥ የአራት አድርጎ በጣም አለ።
ሲሰጥ አብሮ የሚሰጠው አለ። በቃ
እኔ ሞክሬው አይደለም፣ እኔ ልጅ ኖሮኝ አይደለም፣ ግን ሰዎች የፈራሁባቸው ሰዎች እየኖሩም ስለሆነ ሶስት አራት የፈራኋቸው ሰዎች ገብቶሃል።
በሷ ምን አለው በቃ አሁን ባልከው እኔ አሁን ባልከው
እንዴት ይኖራሉ ያልካቸው ሰዎች በቃ ሲኖሩ ታያለህ።
በቃ እኔ አሁን ባልከው እስማማለሁ።
አትስማማ ምንም እንዲህ ከማለት ውጭ ምንም አትልም። መብርሃንን አይደለም ምንድን ነው የምታመጣው ንገረኝ።
ጥሩ መካሪ ነሽ። እሺ በቃ እኔና እሷ እናወራለን ቴዳዬ፣ እኔና እሷ ችግር የለም።
እንዴ እናንተማ መጀመሪያ ማውራት ነበረባችሁ። እኔ እኮ ለእኔ እንደውም ለምን ትነግሪኛለሽ? ለአሌ አሌስ አሌ የምትፈይደው አንተም ብትሰማ ጉዳዩን ብታወሩትም የምትፈጥሩት ነገር የለም።
እሺ ለማንኛውም ቴዳ መጀመሪያ ላይ prank ነው ብለህ ገምተህ ነበር። ከዛ በኋላ ደግሞ መሀል ላይ prank እንዳልሆነ
Prank ነው ልትለኝ ባልሆነ
ተሸወድክ እና እኛ የፈለግነው
አውቃለሁ፣ መጀመሪያ አውቃለሁ።
ና ወደዚህ አናዳጅ
መብርሃንን አስተኝ
እና ወደዚህ ጋር ና ና ቴዳ፣ አይ
አልቀመጥም። እኔ
prank አያልቅም።
የምር
ና በእናትህ እዚህ ከተቀመጥ
prank የቱ ጋር አድርጋችሁ ነው ካሜራ?
እነግርሃለሁ። ይኸውልህ እኛ መጀመሪያ ተነጋግረን ነው።
እስኪ በማርያም
ቆይ ስማኝ፣ ተነጋግረን ነው።
ሽንት ቤት ስትገባ እኮ አብረን ነን ምናምን እያልኳት ቤት ስትመጣ
አውቄ ነው እንትንህን ልወስድ እኮ ነው። እኔ ወደ ሽንት ቤት ሄድኩትኝ ሀሳብህን ልወስድ ነው እንዳታውቅ ነው።
እስኪ የቱ ጋር ነው ካሜራ ያለው?
ቆይ እነግርሃለሁ፣ እነግርሃለሁ፣ እነግርሃለሁ።
በመድኃኒዓለም record ዷል። ግን
ያው የተፈለገው ምንድን ነው?
አኩርፌሃለሁ።
ሀሳብህን ነው። የአንተ ሀሳብ ምንድን ነው የሚለው ነው።
እኔማ ስላወቅኩት በጣም የሆነ ሰዓት ድረስ እየተከራከርኳት ነበር።
ሀሳብ እሺ፣ ካሜራው እዛ ጋር ነው ያለው።
አልናገርም። ሌላ ቀን እሰራልሃለሁ። አንተ
የት አለ
ያው እዛ ጋር አበባ ውስጥ።
GoPro ነው እንዴ?
አዎ
በቃ ላይ አይ እሱ ነው የሸወደኝ እንጂ እኔ stand ኡ ላይ ያለው አላየሁትም። ታውቃለህ፣ አይኔ ደበድባለሁ፣ ይኸኛው ይደበድባል እኮ እንጂ ፈልጌያለሁ።
አዎ።
በጣም እርግጠኛ ደግሞ።
ለማንኛውም
እናንተ አልጨረስንም፣ እንፈልጋለን።
ወደ ቤተሰቦቻችን ቪዲዮአችን ይህንን ይመስል ነበር። በብዙ ክርክር ያለቀ ቪዲዮ ነው።
በጣም
በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን። በያላችሁበት ሰላም ሁኑልን።
ቻው።